አንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን። አንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን።
ሰላም አሌይኩም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ሸቢዘ ነኝ። ዛሬ ደግሞ እንደምታዩት ቆንጆ መንሰፍ ወይም ሌቤን ኦሞ የሚባለው ቆንጆ ምሳ እንሰራለን ማለት ነው። ቪዲዮ እስከ መጨረሻ ተከታተሉን። ስለምትበረታቱን በጣም ነው ማመሰግናችሁ ውድ እህቶችና ወንድሞቼ። እዚህ ጋር እንደምታዩት የሚያስፈልገኝን ቅርንፉድና ሄል፣ ቆንዴ በርበሬና ግርፋና አዘጋጅቻለሁ። እንደምታዩት በዚህ ድስት ነው ምንሰራው ማለት ነው። ስጋውም እንደዚህ አቁራርጬ አጥቤው አዘጋጅቻለሁ። ሽንኩርት አለ፣ ቀይ ሽንኩርቱና ነጭ ሽንኩርት፣ ወረጋልና ድንቡላ ፍሬና ከሙን ህብ። ቅድማው ያው ስጋው መገነፈል አለበት ማለት ነው። 10 ደቂቃ ነው ማቆየው በእሳት። ለብ ያለ ውሃ አድርጌያለሁ እንደምታዩኝ። ከዛ ክድን እናረጋለሁ ማለት ነው። ይሄ ድስት ተጠንቀቁ፣ ያስፈራል በጣም። እና ይሄ ነው የምላችሁ። ሩዙን በጠዋት አጥቤ እንደዚህ አዘጋጅቻለሁ እንደምታዩኝ። እዚህ ጋ ጨውና ማጊ፣ አንድ ሽንኩርት ነው ለሩዝ የሚያስፈልገን ማለት ነው። ብዙ ማረገው ነገር የለም። ይሄ የተነጠረ በቅቤው ማለት በቅመም የሚነጠረው ሰመን ይላሉ በእነሱ። ልክ እንደ ሀገራችን በቅመም የሚነጠር ቅቤ ነው ማለት ነው። በቢጫ ስለሆነ በቢጫ ዘይት ወይም በቅቤ ነው ማለት ነው ሩዙ የሚቀቅለው። ሽንኩርቱን ያው ትንሽ ብስል ላላ ነው፣ ድርቅ ማለት የለበትም። እንዳያችሁኝ ማጊና ጨው አርግ ያለው። ከዛ የስጋ መረቃ ነው የምጠቀመው፣ ሌላ ውሃ አልጠቀምም። በዚህ ሁለት አረጋለሁ ማለት ነው። እንደ ሩዛችሁ ይወስናል። ከዛ ደግሞ ትንሿ ማንኪያ እርድ ውሃውን ይጨምራሉ። ትንሽ ብስል ስል ማለት ነው። Already ሩዙን ጨምሮ ያለው እንደምታዩኝ ይኸው በዚህ መልክ ነው። እሳቱን መካከለኛ አርጌ፣ እንደምታዩት እሳቱ ትንሽ ቀነስ አርጌ ያለው። ሩዙ እስከሚበስል የራሱ ሶስ አለ። ስጋውም እየበሰለ ነው ከጎኑ። ሶስ እንደምታዩት የራሱ የተዘጋጀ ሶስ ነው ማለት ነው የሚጠቀመው። ቤት ውስጥም ማዘጋጀት ይቻላል። ሁሉ ነገር ያለው ነው ማለት ነው። አንድ ካርቶን ውስጥ ሁለት ፍሬ ትናንሾች ነው ያለው እንደምታዩት። በጣም ጥሩ ነው ጣዕሙ፣ ምንም የሚያስፈልገውም። አሁን እዚህ ጋር ነሻና ቀዝቃዛ ውሃ አለኝ ማለት ነው። የቅድም ያያችሁ ትናንሾች ካርቶን ውስጥ የነበረው ልክ እንደ ኩክል ክሬም በሉት፣ ትንሽ ወፈር ይላል እንጂ ስንተከተክ ደግሞ ይቀጥናል። ስለዚህ ወይም በቆሎ ዱቄት ወይም ነሻ 2 ማንኪያ በቀዝቃዛ ውሃ እንደዚህ በጥብጬው ሶሱ ላይ ይጨምራለሁ ማለት ነው። ስጋው እስከሚበስል ሶሱን ማዘጋጀት አለበት። ስንተከተክ ደግሞ ይቀጥናል ማለት ነው። ታላችሁ ያው ነሻ ነው የማረገው። ትንሽ ውሃ አድርጌ በጥብጬ ያለው እንዳይቀጥንበት ስላልፈለኩ ነው። መቅጠን የለበትም። ትንሽ ወፈር ማለት አለበት። ሩዙን በዚህ መልክ ቀረፋ ገብቷል እንደምታዩት። ያው እዚህ ጋር እንደዚህ ትንሽ ውሃ አለችኝ፣ መጠጥ እስከምል ክድ እናደርጋለሁ። ተመልሼ እመጣለሁ። ያው እንደምታዩት መጠጥ ብሏል። አሁን ፎይል አረጋለሁ ማለት ነው። እፍን አርጌ ንፋስ እንዳይገባ፣ የውስጡ እንፋሎቱ መውጣት የለበትም። እፍን አርጌ ኪዳኑና ፎይል አርጌ 20 ደቂቃ ቆያለሁ። እሳቱን መጨረሻው ላይ ነው የማረገው። ያው ሶሱም እየሞቀ ነው። ስጋውም ደግሞ በዚህ መልክ 10 ደቂቃ ውስጡን ያበሰለው። ይሄ ድስት ጥሩ ነው፣ ግን መጠንቀቅ አለባቸው እህቶቼ። በተለይም ብዙ እህቶች እንደዚህ ማድቤት ውስጥ እየተጎዱ ነው ያሉት።
እኔ ጋር አብረን የምንሰራው ጓደኛም እንደዚህ በእሳት ተቃጥላ ሆስፒታል ናት። ያው ሰባተኛ ወር ይዛለች። በጣም ነው የሚከብደው። የእሳት አደጋ ሊያውጣልን። እንደምታዩት በዚህ መልክ ጨርሻለሁ ማለት ነው። አዘጋጅቼው ትንሽ እሳቱን መጨረሻዋ ላይ ቀንሼ ትክትክ እስከምል አቆያለሁ ማለት ነው። የምንጨምረው ነገር ምንም አያስፈልገውም። የራሱ ለሶሱ ላይ ስላለ ነሻ ብቻ ነው የተጠቀምኩት። እዚህ ጋር እንደምታው ሰላጣውም አለ፣ በቅዶኒስ ወይም ሎዞች የፈለጋችሁ ስኖበር አለ ማለት ነው። በዚህ ነው የምጠቀመው። ማረገው እቃው በዚህ ነው እንደምታዩት። ትንሽ ቅጣውንም አዘጋጅቻለሁ። በታች በኩል ቅጣ አድርጌ ነው ከዛ ሩዝ ማረገው። ያው በዚህ ማለት ነው። ስታዩት ትንሽ ይመስላል እንጂ ግን ትልቅ ነው። ቂጣው መጀመሪያው በታች እናደርጋለን። ያው እንደምታዩት አዘጋጅቻለሁ። የሚያስፈልገኝም ሩዙም በዚህ መልክ በስለዋል። ሶሱንም አዘጋጅቻለሁ እንደምታዩኝ ሁሉም ነገር ተቀርቧል። እንግዲህ መቀረብ ብቻ ነው የቀረው ማለት ነው። እና ሩዝ የተሰባበረ ምን ያለው ነገር የለውም። እንደምታዩት ቆንጆ ነው። ያው ሶሱም በዚህ መልክ ወይም መንሰፍ ሶስ ወይም ልብን በዚህ መልክ አዘጋጅተናል ማለት ነው። እንግዲህ የምፈልገው እቃ ማድረግ ነው የቀረኝ። ቂጣውን በታች አድርጌያለሁ እንደምታዩኝ። ከዛ ወይ የወሰነበት ሩዝ አድርጌ ትንሽ ከነጩ ሶስ ፈሰስ አድርጌ ያው ሩዝን ማድረግ ነው ማለት ነው። ያው እንደምታዩኝ በዚህ መልክ ነው መሆን ያለበት። ከዛ የምፈልገውን ያህል ሩዙን አረጋለሁ ማለት ነው። ይኸው እንደምታዩት በዚህ መልክ እያረኩ ነው ማለት ነው። እንግዲህ ስጋውን ስጋ ማለት ነው በላይ ለቁጭ ቁጭ ቅርታ ያው እንደምታዩት በዚህ መልክ እየጨረስኩ ነው ማለት ነው። የምፈልገው ሎዞችን በላይ ላይ ከዛ በቅዶኑስን ብትናራጋለን ብዙ የሚከብደው ነገር የለውም ማለት ነው። ያላችሁን እንደዚህ ስበላም ያምራል። እንደዚህ decoration ነገር ሲገኝ ማለት ነው። ብትን ብትን ነው ማለት ነው። ያላችሁን ሎዞች ያው በዚህ መልክ እየጨረስን ነው ማለት ነው። በጣም ያምራል። እንግዲህ بالعافية ያ መንሰፍ አሰራር ይሄ ይመስላል። ቀላል ነው፣ ወዲያው የምትጨርሱት ነው። የሚከብደው ነገር የለውም። ከዛ ክድን አድርገን ያው እንዳይቀዝቅዘው። በነገራችን ላይ እንደዛ አይነት የምግብ ማስቀመጫዎች ምንም አይቀዘቅዝም፣ 2 ሰዓት ራሱ ቢቀመጥ ማለት ነው። በጣም ደስ ይላል። እንግዲህ ስለምትበረታቱኝ በጣም ነው ማመሰግናችሁ ውድ ጓደኞቼ፣ እህት ወንድሞቼ፣ ተመልካቾቼ። ያው በዚህ መልክ ነው መሆን ያለበት። ይሄ የመጨረሻው ትንሽ የቀረች ናት ማለት ነው። ያው በዚህ መልክ ሁሉንም አጠናቅቀናል ማለት ነው። በጣም ያምራል። ስለምትበረታቱን በጣም ነው ከልብ ከአንጀት ነው ማመሰግናችሁ። የመጨረሻው ቪዲዮ ይሄ ይመስላል። ከልቤ ነው ማመሰግናችሁ። ሰላም አሌይኩም ረህመቱላሂ ወበረካቱ። ውድ